አባ ጳኩሚስ አለ ብሎ ተናገረ። አባ ባስልዮስም አባ እንጦንዮስንና አባ አሞኒ አሉ አለ። በእንዲህ ያለ ነገርም ከእርሳቸው የሚልቀውን ሊረዱ ሽተው ሳሉ የካቲት 5 ቀን በመንፈቀ ሌሊት አባ አትናቴዎስ ራእይን አየ። እስከ ሰማይም የምትደርስ ታላቅ ዛፍ ነበረች። ቅርንጫፎቿም እስከ ባሕር ደርሰዋል። ብዙ ሰዎችም ከቅርንጫፎቿ በታች ተጠልለዋል። በመካከሏም ጣዖት መሠዊያ አለ። ከዚህም ራእይ የተነሳ እየተደነቀ ሳለ እነሆ የመላእክት አለቃ የከበረ ሚካኤል ከሰማይ ወርዶ ይህን ያየኸውን ከባስልዮስ ጋር ተነጋገር፣ እኔም እገልጥላችኋለሁ አለው። እንዲህ ብሎ ተረጎመላቸው። ያየሃት ዛፍ በግብፅ አውራጃዎች ውስጥ የሚሰራ ገዳም ነው። ቅርንጫፎቿም መነኮሳት ናቸው። መሠዊያውም መላእክት የሚጎበኙት የእግዚአብሔር ማደሪያ፣ ይህን ርኩሳን መናፍስትን የሚሽር የሐዋርያት አለቃ የጴጥሮስ አምሳል የሆነ አባ እብሎይ ነው። በእስክንድርያ የሚኖር አንድ የመቶ አለቃ የአባ እብሎይን ዜና ሰምቶ በረከቱን ይቀበል ዘንድ ወደ አባ እብሎይ እንዲልከው ሊቀ ጳጳሳት አትናቴዎስን ማለደው። እርሱም ከሰባት መነኮሳት ጋር ሰደደው። እነርሱም አባ ኤስድሮስ፣ አባ ዮሐንስ፣ አባ ብሶይ፣ አባ አሞኒ፣ አባ ፊቅጦር፣ አባ አግሮኒቆስና አባ ካሉናስ ናቸው። በደረሱም ጊዜ አባ እብሎይ በደስታ ተቀበላቸው። ከመነኮሳቱም ጋር የመጣው የመቶ አለቃ አንዲቷ ዓይኑ የታወረች ናት። አባ እብሎይን በተሳለመው ጊዜ ዓይኑ ተከፈተች። እርሱም በዓለም የሚያበራ ኮከብ ብሎ ተናገረው። ዳግመኛም አባ እብሎይን ለመነው፣ እንዲህም አለው፦ ሚስቴ በለምጽ ደዌ ትጨነቃለች፣ እርሷም በአስኬማህ የተማጸነች ናት። እኔ ያገኘሁትን ጸጋ ለእርሷም ይድረሳት። አባ እብሎይም በክብር ባለቤትም ጌታችን ስም ፈውስ ይሁንላት አለ። ይህም ቃል ከአፉ እንደወጣ ድና ጤንነትን አገኘች። በአንዲትም ዕለት አባ እብሎይ ከመነኮሳት መካከል ቆሞ ቤተ ክርስቲያን የምትሰራበትን ያስገነዝበን ዘንድ መድኃኒታችን ክርስቶስ ከደቀ መዛሙርቱ ጋር ይመጣልና አንዱም አንዱ ከእናንተ አይሂድ፣ ከዚህ ይኑር እንጂ አላቸው። ያን ጊዜም በዚያ ቦታ ብርሃን ወጣ። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከከበሩ ደቀ መዛሙርቱና ከመላእክቶቹ ጋር መጣ። የቤተ ክርስቲያኒቱ ሕንፃዋ የሚመሰረትበትንም አሳያቸው። እርሱም በበጎ ሥራ ሁሉ ፍጹማን ይሆኑ ዘንድ ፍቅርንም ያጸኑ ዘንድ ልጆቹን ይመክራቸው ነበር። እየመከራቸውም ፊቱ ተለውጦ እንደ እግዚአብሔር መልአክ ፊት ሆነ፣ ሁለመናውም እንደሚነድ እሳት ሆነ። እነርሱም ፈሩ። እርሱም ልጆቼ አትፍሩ፣ እነሆ እኔ እሰናበታችኋለሁ አላቸው። ይህንንም ብሎ ነፍሱ ተመሰጠች፣ በጎ መዓዛም ሸተተ። ወዲያውኑ ዓይኑ ተገለጠና ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ነፍሴንም ወደ አንተ ተቀበል አለ። ይህንንም ብሎ አረፈ። የቀረውም ዜናው ጥቅምት 25 ቀን ተጽፏል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለእብሎይ መምህረ ሥርዓት ወሕግ ዘደብረ ብሎክ ምግባሩ ሠናይ ምስለ ሃይማኖት ያስተፌሥሕ ልበ ደቂቅ ወኅሊና ኵሉ አእሩግ ከመ ያስተፌሥሕ አህጉራተ ዘይውሕዝ ፈለግ። በዚችም ቀን የሶርያዊ ቅዱስ ኤፍሬም የሥጋው ፍልሰት ሆነ። በረከቱ ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። ሰላም እብል ፍልሰተ ሥጋከ ማሕየዊ ለዘሐመ ብእሲ ወለዘይደዊ ምሉአ ጥበብ ወምክር ኤፍሬም ሶርያዊ አመ አስተርአይከ ማእከለ ሕዝብ ሐሳዊ በተዋሥኦትከ ጽድቀ ተሞአ ዐላዊ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 4 በዚች ቀን ከ72ቱ አርድእት አንዱ ሐዋርያ የከበረ አጋቦስ በሰማዕትነት ሞተ። በዚችም ቀን በምግባር ፍጹም የሆነ ተጋድሎውም የበዛ አባ ዘካርያስ አረፈ። በዚችም ዕለት ተጋዳይ የሆነ አባ ጴጥሮስ የተባለ አባ ብሶይ አረፈ። እርሱም ከላይኛው ግብፅ አክሚም ከሚባል ከተማ ነው። በዚችም ቀን መነሳንሱ የወርቅ የሆነ ጻድቁ አባ ኖብ አረፈ። በዚችም ዕለት በአስቄጥስ ገዳም በሰማዕትነት የሞቱ የ49 መነኮሳት መታሰቢያቸው ነው። በዚችም ቀን አስቀድሞ ራሱን ለኃጢአት አስገዝቶ የነበረ ጽኑ ተጋዳይ አባ እብሮይ አረፈ። የቅዱሳን አባቶቻችን ጸሎታቸው፣ በረከታቸው፣ ረድኤታቸው በሁላችን ላይ ይደርብን፣ አሜን። ወንድማችን ዘማሪ ገብረ ዮሐንስ ያው ዝማሬውን ሊያጠግበን ሊያረካን እያዘጋጀልን ነው። እሱ ተዘጋጅቶ እስከሚቀርብ የተሰጥኦ ትምህርት ከዚህ በፊት እያጠናን ነበር፣ እያጠናን ነበር። እመነባሃ መቼ መቼ ነበር የሚባለው? መቼ ነበር? መስቀል አብርሃስ ኩሉ ዘገብረ የቤት ስራ ይሆናል። መቼ መቼ እንደሚባል በደንብ አጥንታችሁ ተረድታችሁ ለሳምንት እንድትመጡ። አሁን ዝማሬው ተዘገጃጅቶ ተስተካክሎ ሊቀርብልን ስለሆነ ከወንድማችን ጋር አብረን እንዘምራለን። ለወንድማችን ዝማሬ መላእክት ያሰማልን። እኛንም አብረን ከዘመርን ለእኛም ያሰማን እግዚአብሔር። ስለዚህ አሁን ወደ ወንድማችን።
አመሻችሁ። ምስጋና የባህሪውን አምላክ የተመሰገነ ይሁን። ጊዜው የሚጠይቀውን ነገር ማድረጋችንን እንደ ብዙ ነገር እንዳትቆጥሩብን ከይቅርታ ጋር እንጠይቃለን። ያው ጊዜው በማስተዋል የሚታለፍ ሊሆን ስለሚችል 2012 እንዴት እንዳለፈ እናስታውሳለን። ከማይጠፉቱ ካልታመሙቱና ከቆሙቱ ጋር ስለደመረን እናመሰግነዋለን። እስኪ በእልልታ እናመስግነው። ግልጽ ነው አይደል? አማርኛዬ? ያው ብዙ ሰው ታሟል ይመስለኛል። ሁላችንም የተማርነን እዚህ ያለን ሰዎች እናነባለን እና እንደ እባብ እንደ እርግብም እንድንሆን ስለታዘዝን ክርስቲያን ብልህም ነው ደግሞም አማኝም ስለሆነ እሷን ለማስታወስ እወዳለሁ። ነገር ግን በጥበቃው ያልተለየን ውጊያችንን የተዋጋልን ሰይጣን በእኛ በኩል እየቆመ ብዙ ነገሮችን ሲዋጋ እሱ እየተዋጋ እዚህ ድረስ ስላደረሰን ግን አሁንም ምስጋና ይገባዋል። እግዚአብሔር ተዋጊ ነው በሉ እስኪ። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። ስሙም እግዚአብሔር ነው። ጉልበቴ ዝማሬ እርሱ ነው። ይሄንን ቃል እንግዲህ ቅድም ላልኩትም ሌላም ሌላም ሲኖር ኃይል ይሆናል ብዬ አምናለሁ። እሱ መዝሙር እንሰማለን፣ እያጨበጨብን እልል እያልን እንደወትሮው እንዘምራለን። በድጋሚ ከነበረው ዝምታ አሳልፎ ከነበረው ሁኔታ አሻግሮ እንደገና እንድንገናኝ ስለረዳን አሁንም በድጋሚ እናመስግነው በእልልታ።
እልልታ። እኔም ትውልድ ነኝ፣ ብፅዕት እልሻለሁ፣ እንደ አባቶች ስምሽን አከብራለሁ።
ጾመ ማነው በዘመነ ኮሮና ሰው ሁሉ ታግዶ በነበረበት ጊዜ ሁላችን ቤት እንደነበረ እናስታውሳለን። እችንም ያህል እፎይታ ስለሰጠን ጊዜው የሚጠይቀውን ጥንቃቄ እያደረግንም ቢሆን ጥበቃው ሳይለይ በዛሬው ቀን ተገናኝተን በጋራ እንድናመሰግን ስለወደደ ይህንም ስላደረገልን ምስጋና ይገባዋል። እስኪ በእልልታ አመስግኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ የተከበሩ አባታችን ቀሲስ ዮሴፍ፣ በዝማሬ ያገለገሉን እግዚአብሔር የዝማሬ ጸጋ ያበዛሎት ወንድማችን ዘማሪ ገብረ ዮሐንስ፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን ሰነበታችሁ? አሜን። ቸርነት ይቅርታና ምሕረት የራሱ የባህሪ ገንዘቡ የሆነ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት የሆነ ኢየሱስ ክርስቶስ በመካከላችን እንዲገኝ፣ እንዲያስተምረን፣ ጉባኤያችንን እንዲባርክ ቅዱስ ፍቃዱ ይሁንልን። የሊዲያን ልብ የከፈተው ሕይወትን ሰጪ የሆነው መንፈስ ቅዱስ የሁላችንንም አይነ ልቦናችንን ያብራልን፣ እዝነ ልቦናችንንም ይክፈትልን። አሜን። ባለፈው ሳምንት ትምህርታችን ከዚህ ከሉቃስ ወንጌል ምዕራፍ 18 ከቁጥር 18 እስከ ቁጥር 30 ያለውን መነሻ አድርገን መተውና መከተል በሚል ርዕስ ትምህርት ጀምረናል። በዚሁ መሰረት እንግዲህ ይኸው ተመሳሳይ ጥቅስ በማቴዎስ ወንጌል ምዕራፍ 19 ቁጥር 16 እስከ ቁጥር 29፣ በማርቆስ ወንጌል ምዕራፍ 10 ከቁጥር 16 እስከ ቁጥር 30 ይገኛል ብለን ተመሳሳይ የሆነ ጌታችን ኢየሱስ ክርስቶስ በሥጋ በተመላለሰበት ወቅት ከአንድ ባለጠጋ አዋቂና ስልጣን ከነበረው አለቃ ተጠይቆ የመለሰውን መልስ ተምረናል። እንግዲህ ጥያቄው ቸር መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ የሚል ጥያቄ ነበር። ጌታችን ኢየሱስ ክርስቶስም ስለምን ቸር ትለኛለህ አለው። የባለጠግነት፣ የስኬት፣ የስልጣን ከፍ ማለት ውጤት የሆነው አንዱ ከሰዎች ዝናን፣ ውዳሴን መፈለግ ነው። ይሄ ከባድ ፈተና ነው። አቦ አቦ መባል መፈለግ። ይህን ደግሞ ሰዎች በተለያየ መንገድ ያስብሉታል። አንደኛው መንገድ ይሄ ሰው የተጠቀመበት መንገድ ነው። ቸር ብለው ቸር ይለኛል በሚል ነው የቀረበው። ጌታችን ኢየሱስ ክርስቶስ ግን የመለሰለትን መልስ እዚህ ላይ እንደተመለከትነው ነው። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም አለው። ክርስቶስ ቸር ነው ብለናል። ነፍሱን ስለ ወዳጆቹ እስከ መስጠት ድረስ የተገለጠ ቸርነቱን አሳይቷል። እስከ ሞት ድረስ ወዶናል። በዚህ ምድር በሥጋ እስከ መመላለስ ወዶናል። እንደ ፍጹም መምህር ቃሉን በመመገብ ቸርነቱን አሳይቶናል። ሕፃናትን በመባረክ ቸርነቱን አሳይቶናል። አምስት ገበያ ሕዝብ ሴቶችና ሕፃናት ሳይቆጠሩ ያለውን ሕዝብ በመመገብ ቸርነቱን አሳይቷል። ጌታ ፍጹም ቸር ነው። በአምላክነቱ ቸር ነው። በፈጣሪነቱ ቸር ነው። በሰሪነቱ ቸር ነው። አዳምንና ሔዋንን ፈጥሮ ኑ ግዙ፣ ንዱ፣ ተዋለዱ ብሎ ባርኮ በቸርነትና በምሕረት የፈጠረውን የምድር ፍጥረት ሰጥቶ ቸርነቱን አሳይቷል። አዎ እርሱ ጌታ ቸር ነው።
ግን ስለምን ቸር ትለኛለህ ያለው ቸር ቢለኝ ቸር ብለው ቸር ይለኛል፣ አንቱ ብለው አንቱ ይለኛል፣ ባመሰግነው ያመሰግነኛል፣ ብሰጠው ይሰጠኛል፣ ክቡር ብለው ክቡር ይለኛል ብሎ አስቦ ነው ይሄን ያለው። ጌታ እንደዚህ አይነቱን ምስጋና ያውቀዋል። ልቡን ስለሚያውቀው ከአንዱ ከእግዚአብሔር በቀር ቸር የለም ብሎ የእግዚአብሔርን ቸርነት ነገረው። ይሄ ሰው ከዚህ ቀጠለና ጥያቄ ለጠየቀውበት ርዕሰ ጉዳይ ጌታችን ኢየሱስ ክርስቶስ ሲመልስ ትእዛዛቱን ታውቃለህ፣ እነርሱን ጠብቃለሁ። የትኞቹን አለ? አስርቱን ትእዛዛት ነገረው ጌታችን ኢየሱስ ክርስቶስ። እነኝህን ከሕፃንነት ጀምሮ ጠብቄአለሁ አለ። እንግዲህ አንድ ነገር ይቀርሃል፣ ፍጹም ልትሆን ብትወድ ያለህን ሁሉ ሸጠህ ተከተለኝ አለው። ይህን ሲለው ይሄ ሰው እጅግ ብዙ ሀብት ስለነበረው እያዘነ ሄደ። ጌታችን ኢየሱስ ክርስቶስም ለባለጠጋ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይሻለዋል ብሎ አስተማረ። ይሄ ምን ማለት ነው? የዚህ ዓለም ክብር፣ የዚህ ዓለም ባለጠግነት፣ የዚህ ዓለም ሀብት የሰዎችን ልብ ስለሚይዝ ነው፣ ስለሚያሳሳቸው ነው፣ እግዚአብሔርን ስለሚያስተዋቸው ነው። እንኳን ከልጅነት ጀምሮ እግዚአብሔርን ሳያውቁ ያደጉበት ባለጠጎች ቀርቶ እግዚአብሔርን አውቀው የእግዚአብሔር ቃል በልባቸው ተዘርቶ ዘሩ አድጎ በቅሎ በሕይወታቸው ሰዎች ፍሬ እንዳያፈራ ሰይጣን የመጨረሻው መቆጣጠሪያው መንገዱ ሀብት፣ ባለጠግነት፣ የክብር ፍቅር። ይሄን በዚህ በሉቃስ ወንጌል ምዕራፍ 8 ላይ ጌታ ምሳሌውን ሲመስል ነግሮናል። ዘሪው ተዘራ፣ በመንገድ ዳር የወደቀ ነበር፣ ወፎች ለቀሙት። ደግሞ በጭንጫ መሬት ላይ የወደቀ ነበረ፣ ስር ስላልነበረው ፀሐይ ሲበዛበት ደረቀ። ሌላው ደግሞ እሾህ ባለበት ተዘራ፣ ከፍ ካለ በኋላ እሾሁ አነቀው፣ ፍሬ ማፍራትም አልቻለም ካለ በኋላ ይሄን ሲተረጉምልን ምን አለ? የዚህ ዓለም ሐሳብ፣ ምቾት፣ ክብርና ባለጠግነት ፍሬ እንዳያፈራ ይዙታል። እውነት ነው። ሰው በገንዘብ ጉዳይ ላይ ካላወቀበት ፍሬ እንዳያፈራ ይከለክለዋል። ከእግዚአብሔር ጋር እንዳይሆን ይከለክለዋል። በሕይወታችን ምን እናስቀድማለን ነው ጥያቄ። ቅድምና የምንሰጠው ለማን ነው? ከሀብታችንና ከእግዚአብሔር ማን ይበልጥብናል? ከእግዚአብሔር ፍቅርና ከገንዘብ ፍቅር የትኛው ይበልጣል? ሀብታችን ምን ላይ ተመረኮዘ? ምን ላይ ተመሰረተ? ምን ላይ ጸና? የት ላይ ነው ያለው ነው። እነኚህን ጥያቄዎች ሰው ሲመልሳቸው ጌታ በወንጌል ላይ ያለው ቃል ለእሱ በጣም ቀላል ነው። ብዙ ሰዎች የሀብታቸው ምንጭ የሌሎች ሰዎች እድል ነው፣ የሌሎች ሰዎች ላብ ነው፣ የሌሎች ሰዎች ሀቅ እውነት ነው፣ ማታለል ነው፣ የሰይጣን አሰራር ነው። ለአንዳንዱ ጥንቆላ ነው የሀብቱ ምንጭ። እንዲህ በማይገባ መንገድና ሁኔታ ሀብት የሰበሰቡ ሰዎች፣ ገንዘብ ያከማቹ ሰዎች ለዚህ መድረሳቸው ከማንኛውም ሁኔታ ከየትኛውም ሰው ከራሱ ከእግዚአብሔርም በላይ ቅድሚያ የሚሰጡት ማንን ነው? ገንዘብን ነው። ስለዚህ ነው ገንዘብ ከእግዚአብሔር እኩል ሁለተኛው ጌታ ተብሎ የተቀመጠ።
ከእግዚአብሔር እኩል ሆኖ ነው በመለኮታዊ ዳኝነት ውስጥ ቃል አይደለም። የት ጋር ነው እኩል የሚሆነው? በዛ ሰው ልብ ውስጥ፣ በዛ ሰው ሐሳብ ውስጥ፣ በዛ ሰው አእምሮ ውስጥ ገንዘብና እግዚአብሔር እኩል ይሆናል። ስለዚህ ነው ሁለተኛ ጌታ ተብሎ የተቀመጠ። በሰው ልብ ውስጥ ነው ገንዘብ ከጌታ ጋር የሚወዳደረው እንጂ ገንዘብ የዚህ ዓለም የትኛውም ክብርና ባለጠግነት ግን ከእግዚአብሔር እኩል ሊሆን አይደለም። ከአንድ ሰው እኩል አይደለም። ከአንድ ሰው እኩል አይደለም። ሰው ከየትኛውም የምድር ባለጠግነት፣ ሀብት፣ እውቀት ይበልጣል። ከዚህ ደግሞ አለፍ ብለን እንሂድ። መጽሐፍ ቅዱስ ስለ ገንዘብና ሀብት የሚነግረን ይህንን ነው ወይ? በቃ ሀብታም ባለጠጋ መንግስተ ሰማያትን አይወርስም የሚል ድምዳሜን የሚያመለክት ነው ወይ ይሄ ቃል የሚለውን ደግሞ አንስተን እንመልከት። ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ምን ማለት ነው? ምሳሌያዊ አቀራረብ ነው አይደለም? በግልጽ እንደምንረዳው ግመል በመርፌ ቀዳዳ ሊያልፍ ይችላል? ይችላል? የምትችሉ ሰዎች አላችሁ፣ ያያችሁ ሰዎች። አይችልም አይደል? አዎ አይቻልም። ምሳሌው ምንድን ነው? በዚህ ምድር ባለጠጎች የሆኑ ሰዎች ምን ያክል ወደ እግዚአብሔር መንግስት ለመግባት ጭንቅ እንደሚሆንባቸው የሚያሳይ። አሁንም እዚህ ጋር ደግመን ያነሳነውን ጥያቄ እናምጣና ወደ ቀጣዩ ማብራሪያ እንሂድ። ይሄ ስለሆነ ምሳሌው በዚህ ልክ ስለቀረበ ባለጠግነት፣ ባለሀብትነት፣ ገንዘብ ያለው ሰው በዚህ ምድር ላይ የምድር በረከቶችን የተቀበለ ሰው መንግስተ ሰማያት እንዳይገባ ክልክል ነው ማለት ነው ወይ? አይደለም፣ አይደለም። ታዲያ ምን ማለት ነው? ባለጸጋ ከሆነ አንድ ሰው ወደ እግዚአብሔር መንግስት አይገባም ማለት ነው። ምክንያቱም ያለህን እኮ ሸጠህ ነው አይደለም የተባለው። ትሸጣላችሁ? እስኪ አነስ አነስ ያለ ነገር ያለን ሰዎች እንጠየቅ። እንደኔ እንደለማ አይነቶች እንሸጣታለን ያለችንን ኮንዶሚኒየም።
ባለጸጋም ሆኖ ብዙ ምግባር እየሰራ መኖር የሚችል አለ። ከቤተክርስቲያን ሳይለይ ማድረግ ያለበትን ነገር እያደረገ።
እስኪ ይህን አሁን ቃሉን ግን በደንብ አድርገን እናስበውና እግዚአብሔር ለሁላችንም እውነተኛውን ነገር ይስጥ። ይህን ቀጥታ ከመመለሳችን በፊት ሌሎች የመጽሐፍ ቅዱስ ክፍሎች እንመልከት። ኢዮብ ከመፈተኑ በፊት እና ከተፈተነ በኋላ ምን ነበር? ባለጸጋ። በዘመኑ አንድ ባለጸጋ የሆነ ሰው ሊኖረው የሚችል ከፍተኛ የሀብት መጠን በመጽሐፈ ኢዮብ ምዕራፍ 1 እና በመጽሐፈ ኢዮብ ምዕራፍ 42 ላይ ተጽፎላችኋል። ብዙ በጎች፣ ፍየሎች፣ አህዮች፣ ፈረሶች፣ መሬት፣ እርሻ ነበር። ይሄ የዘመኑ እንደው በዘመኑ አገላለጽ ልግለጥና ቁንጮ ባለጠጋ ነው፣ ዋና ይሄ ሁሉ ሀብት ነበረው ኢዮብ። ኢዮብ ግን ምን ነበር ይለናል ራሱ እግዚአብሔር ሲመሰክርለት መጽሐፈ ኢዮብ ምዕራፍ 1 ቁጥር 7 ላይ ስናነብ ጻድቅ አይደል ፍጹም ሰው ነበር ይለናል። ይሄ ያለው ኢዮብ ጻድቅ ፍጹም ሰው ነበር። ምን እያደረገ ነው የሚኖረው? ለእግዚአብሔር መስዋዕት ሲያቀርብ አይተነዋል። እግዚአብሔርን ሲያመልክ አይተነዋል። እግዚአብሔርን ሲፈራ አይተነዋል። በኋላም በመከራ ውስጥ አለፈና እግዚአብሔር በሚያውቀው መከራ ውስጥ አለፈና ኢዮብ ተባረከ። ሲባረክ ምዕራፍ 1 ላይ ያየነውን ምዕራፍ 42 ላይ ስታነቡ ሁሉም እጥፍ ሆኖ ታገኙታላችሁ። 500 የነበረው 1000፣ 1000 የነበረው 2000፣ 700 የነበረው 1500 እያደረገ እግዚአብሔር አብዝቶ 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 ምን አደረገው? ባረከው። ኢዮብ እድሜን ጠግቦ 140 ዓመት በኋላ ከዛ ዓመት ኖረ። እድሜን ጠግቦ ኢዮብ አራት የልጅ ልጅ ልጅ ትውልድ አይቶ በመልካም ሽምግልና ወደ እግዚአብሔር ሄደ፣ ወደ አባቶቹ ተከማቸ ይላል። አሁን ኢዮብ ባለጠጋ ሆኖ ምን ነበረ? ጻድቅ። አብርሃምን ተመልከቱት። አባታችን አብርሃም በዚህ ምድር ሀብት ባለጠጋ ያደረገው ነበረ። በተለይ ኦሪት ዘፍጥረት ምዕራፍ 13ን ስንመለከት አብርሃም የረሃብ ዘመንን አልፏል። በረሃብ ጊዜ አብርሃም ሚስቱን ሳራን በቤቱ የተወለዱትን እነ ሎጥን ሁሉ ይዞ ተሰዶ በረሃብ መብል ፍለጋ ወደ ሰው ሀገር ሄደ። ከዛ እግዚአብሔር ውጣ አለውና እንደገና ተመልሶ ወጣ። እግዚአብሔር ይለናል አብርሃምን ባረከው። ምን አደረገው? ባረከው። እጅግ አብዝቶ እየበለጠ እስኪሄድ ድረስ አብርሃም ባለጠጋ ሆነ። ያም የብልጥግናው ልክ የብልጥግናውን መጠን የሚገልጡ ነገሮች አሉ። የአብርሃም እረኞችና የሎጥ እረኞች ምን አደረጉ ይለናል? ተጣሉ። ተጣሉ፣ በዝቶ ተጣሉ። ለቁጥር እስኪቸገር ድረስ ሆኖ ተጣሉ። የኔ የኔ በሚል ተጣሉ። ከአብርሃም ልጅ ደግሞ ቀጥለን ወደ ይስሐቅ እንሂድ። ከአብርሃም ቀጥለን ወደ አብርሃም ልጅ ወደ ይስሐቅ እንሂድ። ይስሐቅ እንደዚሁ እግዚአብሔር ከረሃብ ዘመን በኋላ ሁል ጊዜ ከአጸባ፣ ከመከራ፣ ከፈተና፣ ከማጣት በኋላ በረከትን ማግኘትን በጎ ስጦታን ይሰጣል። ሁሌ ክፉ ቀን አለ ማለት በጎ ቀን ቀጥሎ ይመጣል። ውርደት አለ ማለት ክብር ይመጣል። ማጣት አለ ማለት ማግኘት ይመጣል። መጎሳቆል አለ ማለት መክበር ደግሞ ቀጥሎ ይመጣል። የዚህ ምድር ሕይወት ልክ እንደዚህ ተፈራራቂ፣ አንዱ አንዱን አስከትሎ የሚመጣ ነው። ልክ በአብርሃም እንዳየነው ታሪክ በይስሐቅም ረሃብ ሆነ። በረሃብ ምክንያት ወደ ግብፅ እንዳትወርዱ ተባለ። ወደ ፍልስጤማውያን ምድር ቆየ። ከዛ ተመለሰ። እግዚአብሔር ይስሐቅን 100 እጥፍ ባረከው፣ እጅግ ባለጠጋ ሆነ። መጽሐፍ እንደዚህ ይላል። እግዚአብሔር ከእርሱ የሆነን ሀብት ብልጥግና ብቻ ይስጠን፣ ይስጣችሁ። ከእርሱ የሆነ ይሁን። ለምን መሰላችሁ እንዲህ የምለው? በኋላ የሚያነሳሁትን ጥያቄ እመለስበታለሁ። ሰዎች በግፍ፣ በደም፣ የሰው ላብ በመውሰድ፣ በሌብነት፣ የሰው ዕድል በማበላሸት፣ በሰው ሕይወት ላይ ባጋንንታዊ አሰራር ክፉ በማድረግ ሀብትን ያከማቻሉ። ከእርሱ የሆነውን ብቻ በጎ ስጦታ እግዚአብሔር ለሁላችንም ይስጠን። አሁን ይሄ ይስሐቅ እንደዚሁ እግዚአብሔር ባረከው። እንደዚህ የመሳሰሉ እግዚአብሔር የባረካቸው በጎ ስጦታን ያበዛላቸው ሰዎችን አይተናል። እስኪ ሁለተኛው ቆሮንቶስ ምዕራፍ 8 ላይ ደግሞ አንድ ሶስተኛ ማስረጃ እንጥቀስና ለጥያቄዎቻችን መልስ የሚሰጠንን የወንጌሉን ክፍል እናያለን። ከዛ በፊት ምዕራፍ 8 ቁጥር 9፣ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 የጌታችንን አብረነን ሁላችንም የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋልና ይላል። የእርሱን ቸር ስጦታ ምን ብላችኋል? አውቃችኋልና። እግዚአብሔር ይርዳል። ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። እርሱ ምንድን ነው? ሀብታም። ምን አይነት ሀብት ነው ያለው? የሰማይና የምድር ፈጣሪ፣ የሚታየውና የማይታየውን የሰራ ሁሉ የእርሱ ገንዘቡ የሆነ ምንድን ነው? ሀብታም ነው። እንደዚህ አይነት ሀብታም በምድር ላይ ያለ አየር የእርሱ የሆነ፣ ፀሐይ የእርሱ የሆነች፣ ውሃ የእርሱ የሆነ፣ አለ እንደዚህ አይነት ባለጠጋ በምድር ላይ? ይህን መቆጣጠር የሚችሉ ሀብታም ሀገሮችስ አሉ? እንኩ እምቢ ሊሉን የሚችል? ክርስቶስ ግን ያን ማድረግ ይችላል። እርሱ ባለጠጋ ነው። እርሱ ሀብታም ሲሆን ይለናል፣ እናንተ በእርሱ ድህነት፣ የሚያስገርም ምስጢር ነው። በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ምን ሆነ ይለናል? ድሃ ሆነ። ክርስቶስ በዚህ ምድር ላይ ሲመጣ በስጋ ሲገለጥ ምን ነበረው? ምን ነበረው? አንዳንዱን የወንጌልን ክፍል ስታነቡት እጅግ በጣም ነው የሚያስገርማችሁ። ለምሳሌ የሉቃስ ወንጌል ምዕራፍ 2ን ተመልከቱ። ጌታችን ኢየሱስ ክርስቶስ ድሃ ሆነ ሲባል ምን ማለት ነው? አንድ ርዕሱ ነው። ራሱን እንደ ድሃ እንደ ባዶ ምንም እንደሌለው አድርጎ ተገለጠ ማለት ነው። እንደ ሙሴም ሕግ ይለናል የሉቃስ ወንጌል ምዕራፍ 2 ከቁጥር 24 ከቁጥር 22 እስከ ቁጥር 24። እግዚአብሔር ከሁላችንም ጋር እንዲሆን ጥበቡን እንዲገልጥልን ማስተዋሉን እንዲሰጠን ቅዱስ ፍቃዱ ይሁንልን። እንደ ሙሴም ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት የርግብ ጫጩቶች እንደተባለ መስዋዕት ሊያቀርቡለት ወደ ኢየሩሳሌም ወሰዱት። እነሆም በኢየሩሳሌም ብሎ ይገልጣል። ሁለት ዋሊያ ወይም ደግሞ ሁለት ምን ጫጩት። ለጌታ የቀረበለት ምን የነበረ ይመስላችኋል? ጫጩቶቹ ናቸው። ለምን? የድሃይቱን ቤት መርጦ ነው የተወለደው። ራሱን ድሃ አድርጎ አይደል የመጣው? ምንም አልነበራትም። ምንም አልነበራትም። ስለዚህ ባለጠጎች ዋሊያ፣ ባለጠጎች አውራ፣ ባለጠጎች ከፍ ያለ ያቀርባሉ፣ ዋሊያዎችን ያቀርባሉ። ድሆቹ ደግሞ ምን ያቀርባሉ? ጫጩቶችን ያቀርባሉ። እመቤታችን ያን ታቀርብለታለች። ራሱን ድሃ አድርጎ ባዶ አድርጎ ስለመጣ። በዚህ በሉቃስ ወንጌል ምዕራፍ በማቴዎስ ወንጌል ምዕራፍ 8 ላይ ደግሞ አንድ ሰው መጣና ብዙ ድሆችን ሲመግብ አይቶት እባክህ ደቀ መዝሙር ልሆን ልከተልህ አለው። ለወፎች ጎጆ፣ ቀጣይስ መልሱልኝ፣ ለቀበሮች ዋሻ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሳበላ ሳጠጣ ስፈውስ አይተህ መጥተህ ይሄን ይሰጠኛል ብለህ አስበህ ከሆነ እየመጣህ ያለኸው አንዳች ነገር የለኝም። ወፍና ቀበሮ እንኳን ያላቸው ነገር እንዳይኖረኝ ሆኜ እንዲሁ ብቻዬን የመጣሁት እንደማለት ነው። ራሱን ምን አደረገ? ድሃ አደረገ። ሲሰቀል እስከ መስቀል ሞት ሲታዘዝ በጣም ነው የሚገርመው። የሚገነዝበትን ጨርቅ ሰው ለመግነዣዬ ደግሞ አሁን pension ምናምን እያልን እንከፍላለን አይደል? ለመቼ ነው? ጡረታ ነው አይደለም? በንግድም በምንም ያለ ሰው እንደው ለእርጅና የዘመን መጦሪያ እያለ ያከማቻል። እንዲያውም አንዳንድ ሰዎች የሚገነዙበትን ጥሩ ጨርቅ ጥሩ ቀሚስ አሰፍተው ተሰናድተው የሚሄዱ ሰዎች አሉ። በየቤቱ እየተጠራን ስንሄድ የምናየው ነው። ክርስቶስ ያ እንኳን አልነበረው። አምጥተው በሌሎች ሰዎች ከፈን ገንዘው በሌሎች ሰዎች መቃብር ላይ ምን አደረጉት? ቀበሩት። አንዳች ነገር ሳይኖረው ወደዚህ ምድር መጥቶ ተገለጠ። እሱ ግን ምንድን ነበር ብለናል? ባለጠጋ ነው። ራሱን ምን አደረገ? ድሃ አደረገ። ጳውሎስ ይህን ነው ሊነግረን የፈለገው። እናንተ ምን ትሆኑ ዘንድ አለ? እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ራሱን ምን አደረገ አለ? ድሃ አደረገ። በእግዚአብሔር በማመን የሚገኝ ባለጠግነትን ብቻ እግዚአብሔር ይስጥ። ከደም ያንጻችሁ። በደም ደግሞ ብዙ ነገር የሰበሰብን ሰዎች መድኃኒት ኢየሱስ ክርስቶስ ሕይወታችንን፣ ሀብት ንብረት፣ ቤታችንን በደሙ ያንጻል። አይጠቅማችሁ፣ አይጠቅመንም። ለማንም ሰው አይጠቅም። በሰው ድካም፣ በሰው ላብ፣ በሰው ወዝ የቆሙ ሰዎች አይጠቀሙም። ስለዚህ መጽሐፍ ቅዱስ ቅድም ኢዮብን እንዳየነው፣ አባታችን አብርሃምን፣ አባታችን ይስሐቅን፣ ታላቁን አባታችንን ኢዮብን እንዳየነው፣ አሁን ደግሞ አባታችን ቅዱስ ጳውሎስ እንደገለጠልን በዚህ ሁሉ ሕይወት ውስጥ የምናየው ከእግዚአብሔር ዘንድ ለሰዎች የሚሰጥ በረከት የሆነ ምን አለ ማለት ነው? ሀብት አለ፣ ባለጠግነት አለ። ታዲያ ክርስቶስ ለባለጠጎች ጭንቅ ይሆናል ያለው ለምንድን ነው ስንል አሁን ግልጥ ያለውን መልስ እናገኘዋለን። አብርሃም ያለውን ሁሉ ትቶ እግዚአብሔርን ፈልጎ ምን አደረገ? ወጣ። ይስሐቅ የአባቱን የአብርሃምን አምላክ ብቻ እያመለከ ኖረ። ኢዮብ ጥሮ ግሮ እግዚአብሔርን በማመን ብቻ ከሰበሰበው ሀብት ውጭ አንድ ነገር አልነበረውም። ከዛም በኋላ ደግሞ አጥቶ ባዶ ሲሆን ምን አለ ነው የሚለው? እግዚአብሔር ሰጠ፣ እግዚአብሔር ደግሞ ነሳ። ስለዚህ ሰጪ ማን መሆኑን አምኗል ማለት ነው። እግዚአብሔር መሆኑን አምኗል። አንድ ክርስቲያን የሁሉም በጎ ስጦታ ምንጭ እግዚአብሔር ነው ብሎ ካመነ ምንንም ነገር አሳልፎ ለመስጠት አይቸገርም። ቢጎልበት እንኳን አይቸገርም። ቢያጣ እንኳን አይቸገርም። ያምነዋል እግዚአብሔርን። ስለዚህ በነገሩ ሁሉ እግዚአብሔርን የሚያምን፣ በሀብቱ በንብረቱ ሁሉ እግዚአብሔርን የሚያመሰግን፣ በተሰጠው ደግሞ ገንዘብ በአግባቡ የሚጠቀምና የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ለይቶ የሚያውቅ ሰው፣ ይሄ ሰው እውነተኛ ባለጠጋ ነው። እንደዚህ አይነት ባለጠግነት ያላቸውን እግዚአብሔር አልተቃወማቸውም። እንዲያውም እግዚአብሔር ባርኮላቸዋል። እግዚአብሔር በነገር ሁሉ እርሱን እንድናስቀድመው ይፈልጋል። ታስቀድሙታላችሁ ወይ? እግዚአብሔር እናስቀድማለን ወይ? ከምንም ነገር እግዚአብሔር ይበልጥብናል? ይበልጥብናል ወይ? ይበልጥባችኋል ወይ? እግዚአብሔር አዎ ለማለት ያብቃን። ይበልጥብናል ወይ? በጣም አንገት የምትይዝ ጥያቄ ትመስላለች። አንድ ነገር ቢመጣብኝ አዎ ብዬ ብላችሁ ነው። እግዚአብሔር እኮ ጨካኝ አይደለም። የማንችለውን እኮ አያመጣውም እግዚአብሔር። ማን ይቀድማል? ማን ይበልጥብናል? የምድርን ሀብት ሁሉ የሰራ የፈጠረ የሰጠንስ ማን ነው? እግዚአብሔር ነው። በተሳሳተ መንገድ የሰበሰብንና እየሰበሰብን ያለን ሰዎች መንገዳችንን በንስሐ እናስተካክል። አሁን ወደ ተነሳው ጥያቄ እንመለስ። አሁን ጌታችን ኢየሱስ ክርስቶስ ይሄን ሲያስተምር ጥያቄ ተጠየቀ። ታዲያ ማን ሊድን ይችላል ያሉት ከባድ ጥያቄ ነው አይደለም? ማን ሊድን ይችላል? ዋናዋ ጥያቄ ናት። ምን ማለታቸው ነው? ሁሉም ሰው እኮ እንደየአቅሙ ያለውን ገንዘብ አፍቃሪ ነው፣ ወዳጅ ነው። ሁሉም ሰውስ ገንዘቡን ሁሉ በትኖ መኖር ይችላል ወይ? ማን ሊድን ይችላል ታዲያ? ያለህን ስጥ ብባል ለመስጠት እኔም እኮ ቢሆን ልቸገር እችላለሁ። ማን ሊድን ይችላል አሉና ጠየቁት። ጌታችን ኢየሱስ ክርስቶስ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። እስኪ እንበለው፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል። ይሄ ማለት በሉቃስ ወንጌል ምዕራፍ 1 ቁጥር 37 እና ኦሪት ዘፍጥረት ምዕራፍ 18 ከተጠቀሰው ቃል ጋር ተመሳሳይ ነው። ምን ማለት ነው? ለእግዚአብሔር የሚሳነው ነገር የለም ማለት ነው። ለእግዚአብሔር የሚሳነው ነገር የለም፣ የለም። ሰው የሚቸገርበትን እንኳን ሊወስነው አቀበት የሚሆንበትን ጉዳይ መተው የሚያቅተውን አንድ እግዚአብሔር እንዲተው ያስችለዋል። ስለዚህ ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ወደ ልባችን ሲመጣ የሚሆነው እሱ ይሄ ነበር እንዴ እንደዚህ የተቸገርኩ፣ ያህል የወደድኩት? ይህን ነው እንዲህ ያህል ያፈቀርኩት? ለምን ነበር ሁሉ ነገሬን ከዚህ በላይ ማድረግ ያቃተኝ? ስለዚህ ገንዘብ፣ ስለዚህ ሀብት፣ ስለዚህ ንብረት፣ ስለዚህ የሥጋ ሐሳብ ሲባል ሁሉንም ነገሬን እስክተው ድረስ ምን ነበር ወደ ኋላ ያስባለኝ? የወዳጄን ፍቅር እስካጣ፣ ለሰዎች ጨካኝ እስክሆን ድረስ፣ እስካልራራ ድረስ ያደረሰኝ ይሄ ነበር ብለን እንድንንቀው እንሆናለን። እግዚአብሔር ከማን ጋር ሲሆን? ከእኛ ጋር ሲሆን፣ እግዚአብሔር ማስቻሉን ሲሰጥ፣ እግዚአብሔር ብርታቱን ሲሰጥ፣ እግዚአብሔር የማይጠቅመንንና እንድንተው የሚፈልገውን ነገር የምንተውበት እንዲህ አይነት ስልጣን፣ እንዲህ አይነት ኃይል በእኛ ሕይወት ውስጥ ይግለጥልን። አሁን ብዙ ሰው በዚህ አይነት ጉዳይ ተይዘን እንንከራተታለን። ብዙዎቻችን፣ በጣም ብዙዎቻችን በጣም ቀላል ነገሮች እግዚአብሔር ተው ብሎን ትልቁን እግዚአብሔርን እምቢ ብለን ሙጥኝ ብለን የያዝናቸው ምንም የማይጠቅሙ ነገሮች አሉ። ምንም የማይጠቅሙ ነገሮች እግዚአብሔር ልቀቁ ይላል፣ እኛ ልንለቅ አንፈልግም። እነዚህ ነገሮች በጣም ብዙ ነው መልካቸው፣ እጅግ በጣም ብዙ ነው መልካቸው። ሰይጣን ለገንዘብ የተለየ ፍቅር ሊኖር የሚችለውን ሰው ገንዘብን ነው የሚያሳቅፈው። ከዛ በኋላ እግዚአብሔር የለም፣ ሰው የለም፣ ወዳጅነት የለም፣ እውነት የለም፣ ስነ ምግባር የለም። በቃ ያንን ገንዘብ እንደያዘ ነው የሚኖረው። ለገንዘብ ደግሞ ግድ የሌላቸው ሰዎች ይኖራሉ። በሌላ የዓለም ፍቅር ይይዛቸዋል። በቃ ይጨክናሉ እነዚህ ሰዎች። ለዓለም ፍቅር ሲባል ሀብታቸውን፣ ንብረታቸውን፣ ልጆቻቸውን ይተዋሉ። አሁን ቁማር ላይ እጅግ የተጠመዱ ሰዎች ቤተሰብ ሲበትኑ አይተናል አይደል? ማን ይበልጣል ከቁማሩና ከቤተሰቡ? ሱስ ያለባቸው ሰዎች ለሱሳቸው ሲሉ ቤተሰባቸውን ሲበትኑ አታውቁ? እንደመልሱልኝ እንጂ እኔ ብዙ ሰዎች አውቃለሁ። በሴት ልጅ ፍቅር ሃይማኖቱን የካደ እግዚአብሔርን የተወ ሰው የለም። ቤተሰቡን የበተነ ሰው የለም። ልጆቹን አውላላ ሜዳ ላይ የበተነ ሰው የለም። የዓለም ፍቅር እኮ ማለት ይሄ ከባድ ነው። የዓለም ፍቅር ዓለምን የሚወድ የእግዚአብሔር ፍቅር በእሱ ዘንድ የለም ነው አይደለም? ይሄ የሚለው እውነት ከባድ ነው። የዓለም ፍቅር የእግዚአብሔርን ፍቅር ያስተዋል። እግዚአብሔር ሁሉንም በገደቡ እንድንይዘው ይርዳል። ለሚያምን ሰው ግን፣ እግዚአብሔርን አምኖ ለሚከተል ሰው እግዚአብሔር ያስተዋዋል። ምክንያቱም ለእግዚአብሔር የሚሳነው ነገር የለም። በሰው ዘንድ የማይቻል በማን ዘንድ ይቻላል? መልሱልኝ። በሰው ዘንድ የማይቻል በማን ዘንድ ይቻላል? በእግዚአብሔር ዘንድ። ስለዚህ እርግጠኞች እንሁን። ያልቻልነውን በሙሉ የምታስችለኝ አንተ ነህ። በቃ እኔ አልችልም፣ አልቻልኩም፣ ይህን የምችልበት ኃይል ስጠኝ እንበለው። የሚያስገርም ለውጥ እግዚአብሔር በሕይወታችን ውስጥ ያመጣል። እግዚአብሔር ይህንን ፍቅር፣ ይህንን መለወጥ፣ ይህንን መተው እንዲሰጠን ቅዱስ ፍቃዱ ይሁንልን። የጸሎት የልመና ጉባኤ ነው። ለአንዳንዱ ሰው ገንዘብ ገንዘብ ብቻ አይደለም፣ ወይም የዓለም ፍቅር ብቻ አይደለም ከባድ የሚሆንበት። ለአንዳንዱ ሰው ደግሞ በጣም ተራ የሚመስሉ ልምምዶች አሉ። ልምምዶች ናቸው። ቀስ ቀስ ያለ የተለማመዱ ልምምድ እንደማይገቡ ነገሮችን ማየት ይሆናል። የሆነ ቦታ መሄድ ይሆናል። ቀን ላይ ከአንድ ወንድሜ ጋር ሆኜ በዚህ ነገር ተቆጣጠሩን አይደል ብሎ ኢንተርኔት ፌስቡክን አንስቶ ልምድ ነው አይደለም? ይሄም ቢሆን በጣም ልምድ የሆነና ጸሎት ሕይወታችንን ያስተወናል፣ አምልኳችንን ያስተወናል፣ ቤተክርስቲያን መሄዳችንን ያስተወናል። በጣም እኮ ነው የሚገርማችሁ፣ ሰዎች እያስቀደሱ ቁጭ ብለው social media ያያሉ። ይሄን ምን አመጣው?
ልምድ እኮ ተወጥቶ አይደረስም አይደረስም። ኧረ በደንብ ይደረሳል። ልክ ይሄን የሚመስሉ ይሄን የመሳሰሉ ብዙ ልምዶች አሉ። ሰዎችን በደንብ እግር ተወርች የሚይዙ ልምዶች። እነዚህ ልምዶችን መተው ሰው በጣም አቀበት ሊሆንበት ይችላል፣ ይከብደዋል። በሰው ዘንድ የማይቻል ግን ለማን ይቻላል? ለእግዚአብሔር ይቻላል። ስለዚህ ከዛሬ ጀምሮ እግዚአብሔር ያስችለኛል ብለን እንድንወጣ እግዚአብሔር ይርዳል። እግዚአብሔር የሚፈልገው ይሄንን ነው። ከዛሬ ጀምሮ እችላለሁ፣ ይሄ ነገር ለእኔ አይሆንም፣ እግዚአብሔር አይወደውም። ዛሬም ደግሞ በቃሉ ተናገረኝ፣ ጌታዬ ሆይ ለአንተ ክብር ለአንተ እውነት ስል ትቼዋለሁ፣ ለቃልህ ታዝዤ ትቼዋለሁ። እኔ ግን ስለማልችል ለአንተ የሚሳንህ ነገር የለምና እባክህ አስችለኝ እንበለው። እግዚአብሔር አይችልም? እግዚአብሔር አያስችልም? እግዚአብሔር ያርግልን። የከበደንን ሁሉ እንድንተው እግዚአብሔር ይርዳል። አሁን በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል አላቸው። የሰሙትም እንግዲህ ጴጥሮስ በተለይ እነሆ እኛ ሁሉን ትተን ተከተልንህ አለ። ምን አደረገ? ሁሉን ትተን ተከተልንህ። እዚህ ጋር አንድ ነገር እናውቅ። ይሄ ሰው ጌታ መጀመሪያ የመለሰለት መልስ ምንድን ነው? የዘላለም ሕይወት እንድወርስ ምን ላድርግ ነው አይደል ያለው? ትእዛዛቱን ጠብቅ። ትእዛዛቱን ስንጠቀልላቸው በተለይ አንደኛ ዮሐንስ ምዕራፍ 4 ላይ ተጽፎልናል። በዋናነት ሁለት ናቸው፣ እምነትና ፍቅር ናቸው። በፍጹም ልብ በእግዚአብሔር ማመንና ሌላውን ሰውን ማለት ነው እግዚአብሔርን ምን ማድረግ ነው? መውደድ። እነኚህ ናቸው ትእዛዛቱ። ይሄ ሰው ግን ሌላስ ምን ይቀረኛል ሲል እየጠየቀ የነበረው የፍጹምነት ጥያቄ ነው። ለፍጹምነቱ ነው ጌታ ያን መልስ የሰጠው። ሁሉን ሽጠህ ናና ተከተለኝ። ይህ አገልግሎት ለሐዋርያት ነበር። አባቶቻችን ሐዋርያት ሁሉን ትተው ምን አድርገውታል? ተከትለውታል። ይህን የጠየቀው ጴጥሮስ ከእንድርያስ ጋር ታንኳውን ከነመረቡ ጥሎ ተከትሎታል። መቼም ድንቅ ነው፣ ከባድም ነው። እስኪ ስራችሁን አስቡት፣ ሕይወታችሁን አስቡት። ዮሐንስና የዮሐንስ ወንድም ያዕቆብ ደግሞ አንድ ሽማግሌ አባት አላቸው። ልክ እንደ ጴጥሮስና እንደ ወንድሙ ደግሞ ታንኳና መረብ አላቸው። ብዙ ሰው እናስተዳድራለን አይደለም? በዙሪያችን ያን ትቶ መከተል ከባድ አይደለም? አሁን ስራሽን ተይ፣ ከአሁን በኋላ ስራ አትግቢ፣ ነይና ቤተክርስቲያን ዋይ፣ ናና ቤተክርስቲያን ዋይ፣ ይሄን ተው ብንባል እንተዋለን ወይ? ከባድ ነው። እግዚአብሔር ግን ይህን ትእዛዝ የሚሰጠው ለሁሉም አይደለም። እኔ በሕይወት ዘመኔ እጅግ በጣም ልጅ በነበርኩበት ዘመን ገዳም ውስጥ ያሳለፍኩበት ጊዜ ነበረ። ለትምህርት ምክንያት ነው የሄድኩት ገዳም። እዛው ገዳም ውስጥ ተቀምጠን ሁሉን ነገራቸውን ትተው ዘግተው የመጡ ሰዎችን እናውቃለን። እግዚአብሔር ግን በግልጽ መልእክት አይደለም አንተ እዚህ ሳትሆን የምታገለግለኝ እዛ ዓለም ላይ ነው የምታገለግለኝ ብለው የመለሳቸውን ሰዎች እናውቃለን። ስለዚህ ምን ማለት ነው? ሁሉን ትቶ መከተል እግዚአብሔር በተለየ ሁኔታ ለሚጠራቸው የሐዋርያነት ስራ ለተሰጣቸው ነው። ለምሳሌ አባቶቻችን 12ቱ ሐዋርያት ሁሉን ትተው ምን አደረጉት? ተከተሉ። ይሄም ሰው ለዚህ ነበረ ጥያቄው የቀረበለት በጠየቀው ጥያቄ መሰረት ግን አልቻለምና እያዘነ ተመለሰ። እግዚአብሔር ለተለየ ዓላማ ከጠራ ለተለየ ዓላማ ሲባል የትኛውም ነገር ምን ያደርጋል? ይቀራል፣ ይተዋል። አሁን በስርዓተ ቤተ ክርስቲያን ተመልከቱ። ጳጳሳት አሉ። ጳጳሳት ያገባሉ። በድንግልና የሚኖሩ መነኮሳት አሉ። እነዚህ መነኮሳት ያገባሉ? መልሱልኝ። አያገቡም፣ አያገቡም። እነኚህ ትተው ሁሉን ነገር ትተው ቤተ ክርስቲያን ቤቴ ብለው ቤተ ክርስቲያን የሰፈረችላቸውን እየበሉ የቀዳችላቸውን እየጠጡ ቤተ ክርስቲያን በሰጠቻቸው እያደሩ ራሳቸውን ለእግዚአብሔር ጃንደረባ አድርገው ተለይተው የሚኖሩ ናቸው። የሐዋርያነት ስልጣንና የሐዋርያነት ስራ፣ የሐዋርያነት ተልእኮ፣ የሐዋርያነት ሕይወት ለእነሱ ስለታዘዘ፣ ጥሪው ስለወደቀችባቸው፣ በእነሱ ላይ ስላለፈችባቸው ያንን ያደርጋሉ። የተቀረውስ ዓለም፣ የተቀረውስ ምዕመን፣ የተቀረውስ ሕዝብ እንደ አብርሃም ይኖራል፣ እንደ ይስሐቅ ይኖራል፣ እንደ ያዕቆብ ይኖራል። እኔ ሳገባ በክህነት ጳጳስ የሆኑት አባት ምን አሉ? ልጄ እግዚአብሔር እኮ የሚባለው የአብርሃም የይስሐቅ የያዕቆብ አምላክ ነው አሉ። ግልጽ ነበር መልእክቱ። የእንጦንስ የመቃርስ እኮ አይደለም። አምላክ አብርሃም፣ አምላክ ይስሐቅ፣ አምላክ ያዕቆብ ማለት የእንጦንስ አምላክ አይደለም እንደ እግዚአብሔር ነው። አባታችን እንጦንስ ታላቅ አባት ነው አይደለም? ይሄንን እናውቃለን። ይሄም ሕይወት የተባረከ ነው። በማን ፊት? በእግዚአብሔር። የተወደደ ነው። በማን ፊት? በእግዚአብሔር ፊት። በዛ ውስጥ ግን ዋናው ገንዘባችን አይሁን፣ የዓለም ፍቅር አይሁን፣ የስጋ ነገር አይሁን። ማን ይቅደም ነው? እግዚአብሔር ይቅደም። በሁሉም ገንዘብ እግዚአብሔር ይክበር። እግዚአብሔር እንደሰጠን እንወቅ፣ በአግባቡ እናስተዳድረው ነው ለእኛ የተሰጠን ትእዛዝ። አሁን ጴጥሮስ ይህን ጥያቄ ጠየቀው፣ እኛ ሁሉን ትተን ተከተልን ምን እናገኛለን ሲል ጌታ ዘርዝሮ ነገር።
እግዚአብሔር ከሁላችንም ጋር ይሁን። አነበዋለሁ። እርሱም እውነት እውነት እላችኋለሁ ስለ እግዚአብሔር መንግሥት፣ ባለፈው እንዳልነው ማቴዎስ ላይና ሉቃስ ላይ ስለ ስሜ ይላል። ስለ ጌታችን ስለ ኢየሱስ ክርስቶስ ስም ምንም ነገር መተው ማለት ስለ መንግሥተ ሰማያት መተው ማለት ነው። ስለ መንግሥተ ሰማያት ወይም ስለ እግዚአብሔር መንግሥት ቤትን አለ። ምን ቤት? ይሄ ቤት ይቅርብኝ ብሎ የተው። ለአንዳንዶች ደግሞ ወላጆችን መተው ሊሆን ይችላል። ወላጆቻቸው ጣዖት ያመልኩና እኔም ማመልከውን ካላመለክ፣ ክርስቶስን እንዳታመልክ እንዳትከተል ካሉት ወላጆቹን መተው ግዴታው ሊሆን ይችላል አይደለም? ወይም ወላጆችን አለ። ቀጠለና ደግሞ እግዚአብሔር ከሁላችንም ጋር ይሁን። ወይም ወንድሞችን። አንዳንድ ጊዜ ፈተና የሚሆኑብን ወንድሞች ይሆናሉ። እነኚህ በስጋም የምንዋለዳቸው ወንድሞች፣ አንዳንድ ጊዜ ደግሞ በጓደኝነትም ያሉ ወንድሞች ይሆናሉ። ወይም ወንድሞችን ወይም ከባዱን ነገር አዘዘ። ምንድናት? ሚስትን። ሚስት እግዚአብሔርን አታምልክ፣ ክርስቶስ ክርስቶስ አትበለኝ፣ ቤተክርስቲያን አትሄድም፣ እኔ የቤቴ ጣዖት አለ፣ እኔ ሌላ የማመልከው አምላክ አለ፣ እርሱን አምልክ፣ ካልሆነ ባሌ አይደለህም ብትለው ምን ሊያደርግ ይገባል? ሊተዋት ይተዋታል። ከክርስቶስ ፍቅር አይበልጥም የሷ ፍቅር፣ ከክርስቶስ ኃይል አይበልጥም የሷ ኃይል። ስለዚህ ይተዋታል። ወይም ሚስትን አለ። ቀጠለና ከባዱን ነገር ነገረ። ከዚች ከሚስትም የምትከብዳለች ምንድናት? ልጅ። ያው ትዳር ላይ ስንገባ፣ ትዳር ላይ ያላችሁ ሰዎች እውነቱን ብቻ እናውራ። የማን ፍቅር እያየለ ይመጣል? እስኪ ሴቶች ተናገሩ። የማን ፍቅር ነው እያየለባችሁ ይመጣው? የማን ፍቅር ነው? እንደ ልጆች ያላችሁ ዝም ያላችሁ አላችሁ። የማን ፍቅር ይበልጣል? መልሱልኝ። ሁለቱም እኩል ነው። ጥሩ ነው እንደዛ ማድረግ መቻል፣ ጥሩ ነው እንደዛ ማድረግ መቻል። ግን የልጅ ፍቅር ከባድ ነው አይደለም የሚሆነው። አሁን ሰው ስለ እግዚአብሔር ብሎ ልጆችን ሊተው ይችላል። ስለ እግዚአብሔር መንግስት ብሎ፣ ስለ ክርስቶስ ብሎ። ለምን? በእነሱ ምክንያት ተይዞ ክርስቶስን ከሚያጣ ይልቅ እነሱን ትቶ ክርስቶስን ቢይዝ፣ መንግስተ ሰማያትን ቢይዝ፣ ወደ እግዚአብሔር መንግስት ቢገባ ስለሚበልጥበት፣ ልጆቹንም የሚያተርፋቸው በዚህ መንገድ ስለሆነ ይህን ያደረጉ በርካታ ቅዱሳን አሉ።
ጊዜ ስለሌለን ሁሉን መዘርዘር አንችልም። ወይም ልጆችን የተወ በዚህ ዘመን 100 ወይም ብዙ እጥፍ በሚመጣውም ዓለም የዘላለምን ሕይወት የማይቀበል የለም። እጥፍ ይቀበላል። አንዳንድ ጊዜ የምንተዋቸው ሰዎች እኛ በመተዋችን በእኛ መቁረጥ ምክንያት ወደ እግዚአብሔር ይጠራሉ። አሁንም እዚህ ጋር ጥያቄው ይኸው ነው። ከእግዚአብሔርና ከሰዎች ማን ይበልጣል? ማን ይበልጣል? ከእኛ ለእኛ ወይስ ከእኛ እግዚአብሔር ይበልጣል? መልሱ። እግዚአብሔር ይበልጣል አይደል? ከኔ ከራሴ ማን ይበልጣል? ስለዚህ አንዳንድ የምንተዋቸው ነገሮች ለእኛ በጣም ቀላል ናቸው። አንዳንድ የምንተዋቸው ነገሮች ደግሞ ለእኛ በጣም ከባድ ናቸው። አንድ ሰው እግዚአብሔር መተውን ሳያለማምደው ዝም ብሎ አምጥቶ የሆነ ቦታ ላይ ያስቀምጣል። መተውን ግን ያለማምደዋል። ስለዚህ የሚቀሉንን እንተዋቸው፣ እግዚአብሔር የሚያዘንን እንተዋቸው፣ ልምድ የሆኑብንን እንተዋቸው፣ የሚጎዱንን እግዚአብሔር ደግሞ እጅግ የሚቃወሙትን ነገሮች አንድ ሰው መተው አለበት። እግዚአብሔር እንዲህ እንድንተው መገለጡን ይስጠን፣ ኃይሉን ይስጠን፣ ብርታቱን ይስጠን። ለምን እንዲህ እንዳልኩ ብቻ ተናግሬ ትምህርቱን ላጠቃል። ለምን መሰላችሁ እንዲህ የምለው? አንዳንድ ጊዜ እግዚአብሔር የሚበልጠውን ነገር እንድናይ አይኖቻችንን ካልከፈተልን የሚበልጥ የሚመስለን ነገር ተራው ነገር ነው። እውነት አይደለም? ይሄ ነገር ተራው ነገር ነው የሚበልጥ የሚመስለን። ስለዚህ መተው ያቅተናል። ሙሴን ተመልከቱት። በፈርዖን ቤተ መንግስት ውስጥ እኮ ነው ያለው። በዘመኑ ልዕለ ኃያሏ ግብፅ ውስጥ እኮ ነው ያለው። የፈርዖን ልጅ እኮ ነው። እንዲህ ቀልድ ነው፣ ጨዋታ ነው፣ እንዲህ ዝም ብሎ የሚተው ነገር ነው። ግን ብድራቱን ትኩር ብሎ ተመልክቷል አለ። እግዚአብሔር እንዲያስተውል አድርጎት ነው። ብድራቱን ትኩር ብሎ ተመለከተ። የፈርዖንን ቤት የተወ በእምነት ነበር ይላል። እግዚአብሔር የእምነትን ኃይል ትኩር ብለን የምናይበት ማስተዋልን ይስጠን፣ መገለጥን ይስጠን። የማይጠቅመንን ትተን የሚጠቅመንን እንድንይዝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስም ኅብረት ከሁላችንም ጋር ይሁን። ሰዓት ስላለፈብን ከወንድማችን ጋር አንዷን የመዝጊያ መዝሙር ዘምረን ወደ ጉባኤያችን ፍጻሜ እንሄዳለን። ወስብሐት ለእግዚአብሔር።
ደህና መሻችሁ። 2-3 ደቂቃ ብንወርድ ብለን ነው። እግዚአብሔር ተዋጊ ነው የሚለው መዝሙር አሁን ነበረ የሚሻለው የነበረው። እንግዲህ እግዚአብሔር አወቀ። ጥሩ ትምህርት ተማርን። መዝጊያው አንድ መዝሙር ከሆነ ከትምህርቱም ነቃ እንድትሉ የምታውቁት ድል አለ በስምህ የሚለውን መዝሙር እንዘምራለን። ሌላ ጊዜ ስንገናኝ በጊዜ ደርሰን የቀሩትን መዝሙሮች እንዘምራለን። ሁላችሁም መዝሙሩን ስለምታውቁት ቶሎ ብለን አመስግነን እንለያያለን።
ሁሉን ታደርግ ዘንድ ቻይ የሆንክ፣ ሐሳብህ ይከለከል ዘንድ የማይቻል፣ የሰማይና የምድር የባሕር የቀላያት ሁሉ ፈጣሪ፣ በኪሩቤል አድረህ የምትኖር፣ በሱራፌል የምትመሰገን፣ አእላፋት መላእክት ቅዱስ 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 ብለው የሚያመሰግኑህ፣ ጻድቃን የሚዘምሩልህ የሚቀኙልህ የሰማይ አባታችን አቤቱ በውድ ልጅህ በጌታችን በኢየሱስ ክርስቶስ እናመሰግንሃለን። ከአንድ ልጅህ ከኢየሱስ ከሕይወትህ ከመንፈስ ቅዱስ ጋር እናመሰግንሃለን፣ እንሰግድልሃለን፣ እንገዛልህማለን፣ ከፍ ከፍ እናደርግሃለን። ሁሉን ታደርግ ዘንድ ቻይ ነህ። ፈጽሞ ሐሳብህ ይከለከል ዘንድ የማይቻል አምላክ አንተ ነህ። እግዚአብሔር አምላካችን ለእኛ ያልተቻለው ላንተ ይቻላል። ለእኛ የማይሆነው ላንተ ይሆናል። ለእኛ ያቃተን ላንተ ፈጽሞ የማይቻል ነው። አቤቱ የሚፈጸም ነውና አቤቱ ላንተ የማይቻል የለምና እግዚአብሔር አባታችንና አምላካችን እንደ ተማርነው ትምህርት ድካማችንን በእያንዳንዳችን ሕይወት ውስጥ አንተ እንድንተው የምትፈልገውን ነገር በክብር በኃይል እንድንተው ምንተውበትን ኃይል ስጠን፣ የምንተውበትን ኃይል ስጠን፣ የምንተውበትን ኃይል ስጠን። የምንተውበትን ዓይኖቻችንን አብራልን፣ ጉልበቶቻችንን አበርታልን፣ ጆሮቻችንን ክፈትልን፣ አእምሯችንን ብሩህ አርግልን። የኃይል መንፈስህን አቤቱ ላክልን። አባቶቻችን ሐዋርያት የቆረጡበትን ሕሊና ለእኛም እንድትሰጠን እንለምንሃለን። እግዚአብሔር አባታችንና አምላካችን ደስ ከሚያሰኝህ ጋር አብረን እንድንቆም፣ ደስ የሚያሰኝህን ብቻ እንድንሰራ፣ ፍቃድህን እየፈጸምን ብቻ እንድንኖር እንድትረዳን እንለምንሃለን፣ እንማልድህማለን። ያገለገሉንን በሙሉ አባታችንን አብዝተህ ባርክልን፣ ጠብቅልን። ወንድማችንን በዝማሬ ያገለገለንን ዝማሬ መላእክትን አሰማው። ከዚህም በላይ አብዝተህ እጥፍ ድርብ አድርገህ ባርከው፣ ጸጋውን አብዛለት፣ ባርከው፣ ጸጋውን አብዛለት። እዚህ የተሰበሰብነውን ሁላችንንም አስበን ለምድሪቱ ለሀገሪቱ ሰላም ስጣት። የታሰሩት ይፈቱ፣ የተቸገሩት ይረዱ፣ የተሰደዱት ወደ ሀገራቸው ወደ ቀያቸው ወደ ቤታቸው ይመለሱ። አቤቱ የተቸገሩት ይረዱ። በመከራ በግዞት ያሉትን ወገኖቻችንን አስባቸው። የታመሙትን በየሆስፒታሉ በየመንገዱ የወደቁትን በየቤቱ ያሉትን ሁሉ ፈጽመህ አድናቸው፣ ፈጥነህ አድናቸው ብለን እንለምንሃለን። እግዚአብሔር አምላካችን በአጋንንት እስራት የተያዙትን ሁሉ አርነትን ነፃነትን እንድትሰጣቸው በመንፈስ ቅዱስ እንድትሞላቸው በምሕረትህ ብዛት እንለምንሃለን። ስላስተማርከን ስለነበረን ጊዜ ሁሉ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን፣ እንገዛልህማለን። ቅዱስ